በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 በዚህች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያ ሆነ።
ቅዱስ 6። ሆነ።
ከእረፍቷም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበር። ከዚህም በኋላ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው። እርሷም በሥጋ ያዩ ዘንድም እንዳላቸውም ተስፋ ሰጣቸው። ወንጌላዊ ቅዱስ ዮሐንስም እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ።
ሳለ ቀን
የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የእመቤታችን የቅድስት ድንግል ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው።
አዘዛቸው።
እነርሱም የንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አሏት።
ላሏት
ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን የቅድስት ድንግል ማርያም ስጋዋ ወጣ።
ወጣ።
የክብር ባለቤት ጌታችንም እንዲህ እያለ አረጋጋት።
አረጋጋት።
የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ ገነት መንግሥተ ሰማያት አሳርግሽ ዘንድ ነይ።
እናቴ ሆይ ነይ።
ያን ጊዜም በገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት።
አመሰገናት።
በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች።
ተቀመጠች።
ወንጌላዊ ቅዱስ ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ።
ወረደ።
ሐዋርያትን ተሰብስበው ስለ እመቤታችን ስለ ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙም አገኛቸው። እርሱም እንዳየ እንደሰማም ስጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው።
ነገራቸው።
ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ።
አዘኑ።
ከዚህም በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ሥጋ ለምን ታዝናላችሁ?
ላችሁ ላላችሁ
እነሆ እኔ እርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባዋል አላቸው።
አላቸው።
ይህንንም ብሎ ከእርሳቸው ዘንድ ወደ ሰማያት አረገ።
አረገ።
ሐዋርያትም ዓመት ሙሉ ቆዩ።
ቆዩ።
የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው።
በባተ አላቸው።
አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እንለምነው።
በመጾም
በልጇ በወዳጇ ቀኝም ተቀምጣ አይተን በእርሷም ደስ እንዲለን ዘንድ።
ይለን ዘንድ።
በዚያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው።
በሆነ ጊዜ አወጣቸው።
በታላቅ ክብርም በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነሳ እመቤታችን ቅድስት ድንግል ማርያምን አዩአት።
ተቀምጣ አዩት።
እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው።
ዘርግታ ባረከቻቸው፣
በልባቸውም እጅግ ደስ አላቸው።
አላቸው።
የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራይ ካህን ሆነ።
ክርስቶስ ካህን ሆነ።
እስጢፋኖስም አዘጋጀ።
አዘጋጀ።
ዮሐንስም በመፍራት ቆሞ አለ።
ቆሞ አለ።
ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ።
ቆሙ።
በዚያን ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ።
የማያውቅ ደስታ ሆነ።
ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ስጋውንና ደሙን አቀበላቸው።
ፈጸመ ጊዜ በላቸው።
ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ ብሎ ተናገራት።
ተቀምጣ ጊዜ ተናገራት።
በዚህች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው።
መታሰቢያ ዘዣቸው።
መታሰቢያሽን የሚያደርገውን ሁሉ ተጠብቆም በዚህች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ፣ የእሳትን ስቃይም ከቶ አያትም።
ሁሉ ቁርባን የሚቀበለው አለው። አያትም።
መታሰቢያሽን ለሚያደርግ ሁሉ በዚህች ቀን ለድሆች በስምሽ ለሚመጸውት ቸርነቴ ትገናኘዋለች።
የሚያደርግ ሁሉ የሚመጸውት ታገኘዋለች።
ይህም ስጋሽ ወደ ሰማይ ያረገበት ዕለት ነው።
ይህም ዕለት ነው።
እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ወዳጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ስራዎችን አዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ትማልዳለችና። ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷም ከርዕሰ ሊቃነ ጳጳሳቱ ከአባ መርቆሬዎስ፣ ከአባ ማትያስ፣ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ጋር ሐዋርያት ከሰበሰቧት ከቅድስት ቤተ ክርስቲያን ልጆች ሁሉ ጋር ከሁላችን ህዝበ ክርስቲያኑ ሁሉ ጋር ከሀገራችን ከኢትዮጵያም ጋር ለዘላለሙ ጸንቶ ይኑር፣ አሜን። ሰላም ለስጋኪ እግዚአብሔር ዘመሰጣ ከመታሉ በህየ ለማህደረ ብርሃን በውስጣ ወለተ ካህናት ማርያም ፈጻሚተ ቃላት የውጣ አይዳ ፍቅርኪ በላይሌ ይሱጣ እፍረተ መዓዛ ቅድው ዘብዙ ሴጣ። ሰላም እብል ለዘበማህፀና ተስእለ ዘሳረረ ምድረ ወሰማያት ተሰቅለ ወሰማያተ ሰቀለ ማርያም እምድር አመታርግ ላይለ ጸዳለ መብረቅ ቅድሜሃ ጸደለ ወበድህሪሃ ወሀበ ነጎድጓድ ቃለ። በዚህች ዕለት ዳግመኛ የሰማዕታት አለቃ የቅዱስ ጊዮርጊስ ስጋው ከፋርስ አገር ወደ አገሩ ልዳ በክብር የፈለሰበት ነው። የስጋውን ፍልሰት ከመቤታችን ከቅድስት ድንግል ማርያም የስጋ ፍልሰት ጋር አንድ ሆኗልና፣ ስለዚህም እርሷን መውደዱን የሚያውቁ ስዕሉን ከስዕሉ አጠገብ ይስላሉ፣ በስሙ ለሚማጸኑ የድህነት ወደብ ይሆንም ዘንድ። ለእግዚአብሔር ምስጋና ይሁን። በኃያሉ ተጋዳይ በቅዱስ ጊዮርጊስም ጸሎት በእኛ ላይ ምሕረት፣ ይቅርታን፣ ቸርነትን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለጊዮርጊስ ተውላጠ ጻማው ወህማሙ እንተተላለ ሞገሰ ስሙ በፍልሰትኪ ድንግል ዘተተወሳ ፍልሰተ አጽሙ እንዘይብል ሶበ ጸለየ አብያ ቀዲሙ ምስለ ፍልሰትኪ ደምርኒ እሙ። በዚህችም ቀን የሶርያ መስፍን ጊጋር በሰማዕትነት አረፈ። ሰማዕት የሆነበትም ምክንያት ጌታችን ከመቤታችን ከእናቱ ከድንግል ማርያም ጋር በተሰደደ ጊዜ በሊባኖስ ተራራ ስለ ሄሮድስ ሰምቶ ከበው ይዘው ይገድሏቸው ዘንድ ጭፍሮቹን ላከ። ጊጋርም ጭፍሮቹ እንዳያገኟቸው አሸሻቸው። ስለዚህም ሄሮድስ ተቆጣ። ጊጋርንም ይዞ ጽኑ ስቃይን አሰቃየው። ሕዋሳቱን ሁሉ ተቆራረጠ። ከዚህም በኋላ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጦለት ስሙን ለሚጠራ መታሰቢያውንም ለሚያደርግ ገድሉንም ለሚጽፍ ቃል ኪዳን ሰጠው። ከዚህም በኋላ ራሱን በሰይፍ ቆረጡት። በሶስት አክሊሎችም ተጋረደ። ሶስት አክሊላትንም ተቀዳጀ። ለእግዚአብሔር ምስጋና ይሁን። እኛንም በአማላጅነቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ መስፍነ ሶርያ ጊጋር እንታምተረከ ሄሮድስ ላበ ብዙ ምታር እስመ ተካየርከ ለከ እግዚአብሔር ከመይድህን ብእሲ በዕለተ ኩነኔ ወጻይ ተስካረ ዚአከ ዘገብረ በምድር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 17 በዚህች ቀን አሞራዊ ቅዱስ እንጣዎስ በሰማዕትነት አረፈ። ዳግመኛም በዚህችም ቀን የእንጣዎስ ወንድም ቅዱስ አክራጥስ ምስክር ሆኖ በዚህች ቀን ሰማዕትነትን ተቀበለ። በዚህችም ቀን ከደቡብ ግብፅ አቦስ ከሚባል አውራጃ መኑፍ ከሚባል ታናሽ መንደር ቅዱስ ያዕቆብ በሰማዕትነት አረፈ። በዚህችም ቀን የቁስጥንጥንያ ሀገር ሊቀ ጳጳሳት የእለእስክንድሮስ የእረፍቱ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንብቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።